Praise God። ቆላስያስ ላይ ልውሰዳችሁ። ከዛ እንጸልያለን። እግዚአብሔር ይመስገን። ዛሬ መንፈስ እንደማካፍላችሁ እርግጠኛ ነኝ። Praise God። ጌታ ይመስገን። ሳታክቱ አይደለ ጸንታችሁ ይላል መጽሐፍ ቅዱስ፣ ሳታቋርጡ በትጋት ምን አድርጉ? ጸልዩ። እግዚአብሔር ይመስገን። ጸሎት በዚህ አጋጣሚ ልንገራ፣ ጸሎት ሁለንተናችንን ይፈልጋል። መንፈሳችንን፣ ነፍሳችንን፣ ስጋችንን ይፈልጋል። በተከፋፈለ ማንነት መጸለይና ውጤት ማምጣት አይቻልም። Praise God። አንዳንድ ሰው አይ በመንፈስ ነው ይላል። በመንፈስ የምጸልየውን በነፍስ በኩል ካልተረዳሁና ካላወቀ ወደ ውጤት ልታመጣው አትችልም። ስለዚህ የ mind ኣችንንም ትኩረት ይፈልጋል። ለምን አንዳንዴ በልሳን እየጸለይን mind ኣችን ቤት ይሄዳል አይደለ? ይዞራል። Mind ኣችሁ ይኸውላችሁ travel የሚያደርግ ከሆነ፣ የፈለገበት ቦታ እንዲሄድ የምትፈቅዱለት ከሆነ ጸሎታችሁ ምን አድርጋችሁታል? አቋርጣችሁታል። ወደዚህ ምድር እንዳይመጣ ምን አድርጋችሁታል? ከልክላችሁታል። ስለዚህ በደንብ ጸሎት ምናችንን ይፈልጋል? ሁለንተናችንን ይፈልጋል። Praise God። Mind ኣችንን ደግሞ መቆጣጠር መግዛት የኔና የእናንተ ስልጣን ነው። በደንብ ትችላላችሁ። ከምትጸልዩ ጸሎት ጋር ነፍሳችሁ align እንድታደርግ ማድረግ ትችላላችሁ። አንዱ የተሰጠ መንፈስ ራስን የመግዛት መንፈስ ስለሆነ በደንብ ዳዊት እንዳለው አይደል፣ ነፍሴን ጡት እንደ ጣለ ሕፃን ልጅ ምን አርኳታል? ጸጥ፣ በቃ አርፈሽ ተቀመጭ። አሁን እግዚአብሔርን መስማት፣ ስለ እሱ ማሰብ፣ ከእሱ ጋር ማውራት ነው የምፈልገው አላት። ያ ማለት ይቻላል። በጸሎት ውስጥ እነዚህን ነገሮች ሁሉ አስፈላጊ ናቸው። በደንብ passionated መሆን አለብን። የሆነ ቅዝዝ ብላችሁ ምጸልዩ ከሆነ እውነት እየጸለያችሁ አይደለም። ከማን ጋር ነው ግንኙነት እያደረጋችሁ ያላችሁ? መጽሐፍ ሲናገር ጌታን ለማገልገል በመንፈስ፣ አዎ፣ praise God። በደንብ passionated መሆን አለብን። በደንብ ሁለንተናችንን ያሳትፋል ጸሎት። አይ እኔ እኮ በልቤ ነው ምናምን ብትሉ ውሸት ነው። ጸሎት ጋር አይሰራም እሱ። Praise God። ጸሎት ሁለንተናችንን ምን ያደርጋል? ይፈልጋል። ሁለንተናችንን በትክክል focus አድርገን በትኩረት የምናደርገው ነገር ነው። በትክክል ይህን አድርገን የምንጸልይ ከሆነ ውጤትን እናመጣለን። እግዚአብሔር ይመስገን። እንደዚህ አይነት ጸሎቶችን በደንብ አውጥቼ ከመጽሐፍ ቅዱስ አሳያችኋለሁ። Praise God፣ ሃሌሉያ። ስለዚህ ሁለንተናችንን ምን ያደርጋል? ይፈልጋል። በደንብ በሁለንተናችን ነው ከእግዚአብሔር ጋር ምን ማድረግ ያለብን? መሳተፍ፣ ህብረት ማድረግ ያለብን። ትላንትና ጸሎት ቦታ ስነግራቸው ነበር። ለምሳሌ ስቴዲየም ውስጥ ያሉ ሰዎች እንዴት ነው የሚደግፉት? ቤታቸው የሄዱ mind ኣቸው wonder እያደረጉ ነው። እንዴት ነው የሚደግፉት? ንገሩኝ። Focus አድርገው በደንብ ስሜታቸው ምን አድርገው ገልጠው ልብሳቸውን እስኪያወልቁ ድረስ ነው አይደል? ቡድናቸው ምን የሚያደርጉት? የሚደግፉት። ይሄ የሚያሳየው በሁለንተናቸው የት ነው ያሉት? እግዚአብሔር ይመስገን። ጸሎትም ልክ እንደዚህ ነው የእኛን ማንነት የሚፈልገው። አንዳንድ ሰው የለም ቁጭ ብሎ፣ እውነቴ ነው። አንዳንድ ሰው በልሳን ጸልዮ ውጤት ማያመጣው ለዛ ነው። ይጸልያል እኮ ስታዩት፣ ግን ውጤት አያመጣው። ለምን? የነፍሱ ተሳትፎ የለበትም። በነፍሱ ምን አድርጓል ሰውዬ? ወይ ቤቱ ሄዷል፣ ወይ በኋላ ስለሚያደርገው ነገር እያሰበ ነው። ጸሎት ደግሞ በዚህ መንገድ አይሰራም። ስለዚህ በደንብ ሁለንተናችንን ተቆጣጥረንና ገዝተን ነው መጸለይ ያለብን። Praise God። ቆላስይስ 4:2 ከማመስገን ጋር ይላል ነቅታችሁ ከዛስ በትጋት ምን አድርጉ? Praise God። ምን አድርጋችሁ ነው የሚለው? ነቅታችሁ። እንዴት ብላችሁ? የሆነ ነገር እንደምትቀበሉ ምን ሆናችሁ? Expect የተነቃቃችሁ ሆናችሁ። ለዚህ ነው ጌታን ለማገልገል በመንፈስ የጋላችሁ ሁኑ የሚለው። እግዚአብሔር ይመስገን። Praise God። በንቃት ነው የሚለው፣ በመደንዘዝ አይደለም የሚለው።
የፈለጋችሁበት ቦታ በመሄድ አይደለም የሚለው። Communicate እያደረጋችሁ አይደል ከእግዚአብሔር ጋር? ጸሎታችሁ እንደሚሰራ አምናችሁ አይደል እየጸለያችሁ ያላችሁ? ስለዚህ በቦታው ላይ የሚፈለገውን ንቃት ምን ማድረግ አለብን? ይዘን መገኘት አለብን። Praise God። በንቃት ነው የሚለው። ሃሌሉያ። ከዛስ በትጋት ምን አድርጉ? ጸልዩ። እግዚአብሔር ይመስገን። ሐዋርያት ሥራ ምዕራፍ 12 ልውሰዳችሁ። ጴጥሮስን እንዴት እንዳስመለጡት ሐዋርያቶች። ሁለንተናችንን ይፈልጋል ጸሎት። Praise God። በደንብ passionated መሆን አለብን። ሃሌሉያ። በደንብ ስሜታችንን ምን ያደርጋል? ያሳትፋል ጸሎት። ሃሌሉያ። Praise God። ቁጥር 1 ጀምሮ ላንብበው። በዛን ዘመን ንጉሥ ሄሮድስ አንዳንድ የቤተ ክርስቲያን አባላትን እያሳደደ ያስጨንቅ ነበር። የዮሐንስም ወንድም ያዕቆብን በሰይፍ አስገደለ። ይህ አድራጎቱ አይሁድን ደስ እንዳሰኛቸው ባየ ጊዜ ይላል። Praise። ያዕቆብም የተገደለው church ምን አድርጋ ነው? ተኝታ እኮ ነው እንጂ ጴጥሮስን እንዳስመለጡ ያዕቆብንም ምን ማድረግ ይችሉ ነበር? ለምን? የጻድቅ ሰው ጸሎት በስራዋ እጅግ ውጤትን የማምጣት አቅም አላት። እግዚአብሔር ይመስገን። Praise God። ከዛስ ባየ ጊዜ ጴጥሮስን ደግሞ አስያዘው። ይህም የሆነው በቂጣ በዓል ሰሞን ነበር። ጴጥሮስን ወህኒ ቤት ካስገባው በኋላ አራት አራት ወታደሮች እየሆኑ እንዲጠብቁት በአራት ፈረቃ ለተመደቡ ወታደሮች አስረከበው። ይህን ያደረገው የፋሲካ በዓል ካለፈ በኋላ ሕዝቡ ፊት አውጥቶ ሊያስፍር፣ ያ ማለት ሊያስገድለው ነበር። በማያመልጥበት ሁኔታ ውስጥ ጴጥሮስ ምን አድርጓል? ታስሯል። ከመታሰርም አልፎ በማያቋርጥ ሁኔታ ምን እያደረገ ነው? ጴጥሮስ እየተጠበቀ ነው። ጴጥሮስም በዚህ መሰረት እስር ቤት ተጣለ። ቤተ ክርስቲያን ግን ስለ እርሱ አጥብቃ ወደ እግዚአብሔር በጋለ ስሜት ሆና ነው የሚለው። Praise God፣ ሃሌሉያ፣ እግዚአብሔር ይመስገን። በምን ሆና? በጋለ ስሜት ሆና፣ ከልብ በሆነ። ጴጥሮስ እንዲፈታ ቤተ ክርስቲያን ምን ታደርግ ነበር? Praise God፣ አጥብቃ ትጸልይ ነበር። ተመልከቱ የጻድቅ ሰው ጸሎት ያደረገውን። ሄሮድስም ጴጥሮስ ሕዝቡ ፊት ሊያቀርበው አስቦ ሳለ ጴጥሮስ በዚያው ሌሊት በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። የወህኒ ቤት ጠባቂዎችም እስር ቤት በር ላይ ቆመው ነበረ። የጌታ መልአክ ድንገት ታየ፣ በክፍሉም ውስጥ ብርሃን በራ። መልአኩም የጴጥሮስን ጎን መታ አድርጎ ቀሰቀሰውና፣ ተስፋ ቆርጦ ነበር ማለት ነው። ጴጥሮስ መሞቱን እርግጠኛ ነበር። መታ አድርጎ ቀሰቀሰውና ቶሎ ተነሳ አለው። በዚያን ጊዜ ሰንሰለቶቹ ከእጁ ወደቁ። Praise God። ምን አይነት ጸሎት ነው የጸለዩት ቅዱሳኖች? ከልብ የሆነ fervent የሆነ prayer፣ በግለት የሆነ። Praise God። ጴጥሮስ ምን እስኪሆን ድረስ? እስኪፈታ ሳታቋርጡ መጸለይ ማለት ይሄ ነው። በትጋት መጸለይ ማለት ይሄ ነው። ሳይታክቱ መጸለይ ማለት ይሄ ነው። ውጤትን ምን እስከ ማድረግ ድረስ? እስከ ማየት ድረስ። Praise God። ጸሎት ጀምሮ ማቋረጥ አይደለም። ሳታክቱ ምን አድርጉ? ጸልዩ። እስከ መቼ? የምትፈልጉትን ነገር እስክታዩ ድረስ መጮህ አለባችሁ። Praise God። በመንፈስ መቃተት አለባችሁ፣ መማለድ አለባችሁ። Praise God። እግዚአብሔር ይመስገን። አንዳንድ ጊዜ ጸሎት እንደዚህ አስባለሁ። ልክ ትላንትናም ስነግራቸው ነበር። ይሄ ሴቶች የሚወልዱበት room ምን አይነት ድምፅ ነው የምትሰሙት? እዛ ቦታ ስትሄዱ ጩኸት። የምታምጥን ሴት ሄዳችሁ ዝም በይ ብትሏት ምንድን ነው የምትመልስላችሁ? እሺ እሺ ትላችኋለች። እስከ መቼ ድረስ ነው የምትጮኸው? ልጁ እስኪወጣ ድረስ። Praise God። Prayer ም ልክ እንደዚህ ነው። የምትፈልጉት ነገር ምን እስኪያደርግ?
እስኪወለድ ድረስ ሳንታክት በትጋት፣ praise God፣ በጽናት የምንጸልይ ከሆነ የማናመጣው ውጤት የለም በምድር ላይ። ጴጥሮስን በፍጹም ቁጭ ብለው እንዴት ይፈታል ብለው ስትራቴጂ ቢያወጡ ቢማከሩ ሊያስፈቱት፣ ብዙ ነገሮችን እኛ ልንፈታ የምናስበው ቁጭ ብለን በማሰብ አይደል፣ በመጨነቅ double ነው የምታደርጉት። እንደውም ነገሩ ምን ታደርጉታላችሁ? ታባብሱታላችሁ እንጂ ምንም ውጤት አታመጡ። መጽሐፍ ቅዱስ ጻድቅ አስቦ አይደለም ያለው። የጻድቅ ሰው ጸሎት በስራዋ እጅግ ስኬትን ታመጣለች ነው የሚለው። Praise God። እናንተ ስትጸልዩ ወይም እኔ ስጸልይ በትክክል የሰማይን ኃይል ምን እናደርጋለን? እነዚህ ሰዎች angel ን የላኩት ቁጭ ብለው ያስቡት፣ ጴጥሮስ እንዴት ታሰረ፣ እንዴት ነው የሚፈታው ቢሉስ next day ምንድን ነው ነበር የሚሆነው? ስለዚህ ወስደው ከመቅበር ምንም የሚያመጡት ነገር አልነበረም። ግን በማን ተማሩ? በያዕቆብ ተማሩ እና ነቁ። Church ነቃች። ከዛ በኋላ አጥብቃ ምን ማድረግ ጀመረች? መጸለይ ጀመረች። Praise God። የጻድቅ ሰው ጸሎት በስራዋ እጅግ ታላቅ ኃይልን። እሺ፣ ሐዋርያት ሥራ ምዕራፍ 4 ላይ ልውሰዳችሁ። በኢየሱስ ክርስቶስ ስም መስበክ፣ ማስተማር፣ ታምራትን ማድረግ ሲጀምሩ ከነገስታት አዋጅ ወጣባቸው። ፈጽሞ በዚህ ስም ምን እንዳታረጉ፣ እንዳትሰብኩ፣ ምንም ነገር እንዳታረጉ። በተራ ሰዎች አይደለም ይሄ አዋጅ የወጣባቸው፣ ነገስታቶች ናቸው። ግን ሐዋርያቶች የ prayer ን ጥቅም የሚያውቁ ሰዎች ናቸው። Praise God። ሐዋርያት ህይወት ውስጥ የምታዩት አንዱ quality የጸሎት ሰዎች ነበሩ። ከጸሎት የሚቋረጡ ሰዎች አልነበሩ። Praise God። ለዚህ ነው ነገሮቻቸው ዝም ብሎ ሕያው ሆኖ ምን የሚያደርገው የሚቀጥለው ወይም የቀጠለው። እግዚአብሔር ይመስገን። Praise God። ስለዚህ የመጣባቸውን challenge ለማለፍ complain አላረጉም፣ አላማረሩም። እነዚህ ሰዎች ምንድን ነው ያደረጉት? ተመለሱና በጋራ ምን ማድረግ ጀመሩ? መጸለይ ጀመሩ። 4 ከ27 ጀምሮ ላንብብላችሁ ታሪኩን ስለምታውቁት። በእርግጥም ሄሮድስና ጳንጦስ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር በዚህች ከተማ አንተ በቀባኸው በቅዱስ ብላቴና በኢየሱስ ላይ ለማሴር ተሰበሰቡ። ይህም የሆነው የአንተ ክንድና ፈቃድ ከጥንት የወሰኑት እንዲፈጸም ነው። አሁንም ጌታ ሆይ ዛቻቸውን ተመልከት፣ ባሪያዎችህ ቃልህን በፍጹም ድፍረት መናገር እንዲችሉ አድርጋቸው። ለመፈወስ እጅህን ዘርጋ፣ በቅዱስ ብላቴና በኢየሱስ ስም ድንቅና ታምራት አድርግ። ከጸለዩም በኋላ ምን ካረጉ በኋላ የነበሩበት ስፍራ ተናወጠ፣ ሁሉም በመንፈስ ቅዱስ ተሞሉ፣ የእግዚአብሔርንም ቃል በድፍረት ተናገሩ። እግዚአብሔር ይመስገን። የወጣባቸው አዋጅ ማስጠንቀቂያ ከተራ ሰው አይደለም፣ ከነገስታት ነው። ከዚህ በኋላ በዚህ ስም ብትሰብኩ የሆነ ነገር ብታደርጉ ምን እናደርጋቸዋለን? በቃ የሚጠብቃቸው ነገር ምንድን ነው? ደግሞ ቢያደርጉ ሞት ነው። ግን የንጉሱን ዛቻና ማስፈራራት ይዘው ምን አላደረጉም? አልተቀመጡም። ወደ ምንድን ነው የተመለሱት? ወደ ጸሎት ነው የተመለሱት። Praise God። የጻድቅ ሰው ጸሎት በስራዋ እጅግ ታላቅ ኃይልን የማድረግ አቅም አላት። ስኬትን የማምጣት አቅም አላት። Praise God። እግዚአብሔር ይመስገን። እኛ እዚህ ጉባኤ ውስጥ ያለን ሰዎች ከበቂ በላይ የሆንን ጻድቅ ሰዎች ነን። Praise God፣ ሃሌሉያ። አይደለም የአንድን ቤተ ክርስቲያን አገርን የመቀየር አቅም አለን። እግዚአብሔር ይመስገን። በትክክል ይህን አቅም ተረድተን የምንጸልይ ከሆነ ውጤትን ማየት እንጀምራለን። Praise God። ጻድቅ ይጸልይ ነው ያለው አይደል መጽሐፍ? Praise God። ይሁዳ 20 ላይ ልውሰዳችሁ። ከዛ እንጸልያለን። ደስ የሚል ጸሎት እናደርጋለን። Praise God። በደንብ የሚያበረታታን የሚያግዘን ኃይል በውስጣችን አለ። እግዚአብሔር ይመስገን። Praise God። ደስ የሚለው ጸሎት እስክትጀምሩ ነው እንጂ ከጀመራችሁ በኋላ የሚያበረታችሁ ኃይል በውስጣችሁ አለ። ሃሌሉያ፣ praise God። ጥቂት ደቂቃ ነው ያ ስሜት የሚታገላችሁ። ከዛ በኋላ ማቋረጥ እንኳን አትችሉም። Praise God። ዝም ብሎ ነው ኃይል ከውስጣችሁ ምን የሚያደርገው የሚፈሰው። ስለዚህ ስሜታችሁን ያላችሁበትን ሁኔታ አትከተሉ። ጸሎት በጽናት አይደለም፣ በትጋት ባለማቋረጥ የሚደረግ ድርጊት ነው፣ ውጤት ስላለው። Praise God። ይሁዳ 20 ላይ እናንተ ግን ወዳጆች ሆይ እጅግ ቅዱስ በሆነው እምነታችሁ ራሳችሁን ለማነጽ ትጉ አለና በመንፈስ ቅዱስም ምን አድርጉ? ጸልዩ። እግዚአብሔር ይመስገን። Praise God። ስለዚህ ስንጸልይ የሚያበረታን ኃይል በውስጣችን አለ። እግዚአብሔር ይመስገን። ስለዚህ ስሜቱን ለጥቂት ደቂቃ ነው ምን የምናደርገው የምንታገለው። ከጥቂት ደቂቃ በኋላስ ፈልገን ምን አናደርገውም? አናገኘውም። ኤፌሶን ምዕራፍ 6 ቁጥር 18። እስካሁን ምንም አዲስ ነገር አልነገርኳችሁም አይደል? የምታውቁትን ነው። ግን በቤተ ክርስቲያናችን ደግሞ ማወቅ ማለት ምንድን ነው? ማድረግ ነው፣ መቻል ነው። እግዚአብሔር ይመስገን። ስለዚህ ጸሎትን ችለን መገኘት አለብን። ስናደርገው መገኘት አለብን። ያኔ ነው ውጤት የምናመጣው። ማቋረጥ የለብንም። ካቋረጥነው ምን ሆነ ማለት ነው? ነገሩ ከመሆን አስቆም ነው ማለት ነው። እንደ አዲስ ነው የምንጀምረው። በሁሉ አይነት ጸሎትና ልመና በማንኛውም ሁኔታ በመንፈስ ጸልዩ። ይህንንም በማሰብ ምን አድርጉ? ንቁ። ስለ ቅዱሳንም ሁሉ ይልና በትጋት ነው የሚለው። አያችሁ፣ ጸሎት የሚጸለየው በትጋት ነው። Praise God። ጸሎት የሚጸለየው በንቃት ነው። እግዚአብሔር ይመስገን። ባለማቋረጥ ነው። ሃሌሉያ። የማናቋርጥ ከሆነ ከኛ የሚወጣውም ስኬት ያለማቋረጥ ምን ማድረግ ይጀምራል? መፍሰስ ይጀምራል። ሌሎቹን ማርካት ማረስረስ ይጀምራል። መጽሐፍ ቅዱስ ደግሞ ሰውን የሚያረካ ምን ያደርጋል ይላል። ልንገራችሁ፣ ስለ ሰው ስትጸልዩ ሰው ምን ያደርጋችሁ? በዛው ልክ እግዚአብሔር reward ን ይመልስላችሁ። Praise God። ጸሎት የአዲስ ኪዳን ጸሎት እንደነገርኳችሁ ለራስ መጸለይ አይደለም ፈጽሞ። በዚህ ምድር ያለነው ስለ ሌሎች ነው። ስለዚህ ስለ ሌሎች መዳን ምን ማድረግ አለብን? መማለድ አለብን፣ መቃተት አለብን። እኛ የ Christ spirit ነው ያለን በውስጣችን። ስለ ብዙዎች ምን አረገ ይላል፣ ስለ ኢየሱስ ሲናገር ማለደ ይላል፣ ቃተተ ይላል። Praise God። ስለዚህ ስለ ብዙዎች ምን ማድረግ አለብን? መማለድ መቃተት አለብን። ሳናቋርጥ በመንፈስ ቅዱስ መጸለይ ራሳችንን ምን ማድረግ አለብን? ማስለመድ አለብን። መጽሐፍ ቅዱስ እግዚአብሔርን መምሰል ራስን ምን አድርግ ይላል? አስለምድ። ጸሎት የልምምድ ውጤት ነው። ተለማምጄ ነው መጸለይን ያወቅኩት፣ ተምሬ አይደለም። የዛሬ 16 ዓመት ትዝ ይለኛል ወደ ሄብሮን ስመጣ ጸሎትን ያስተማረኝ ፓስተር ነው። ሲያስተምረኝ ግን ቁጭ በል ደብተር ያዝ ብሎ አይደለም፣ ና ደብረ ዘይት እንሂድ ብሎኝ በዚህ መንገድ ነው ጸሎትን ያስተማረኝ። እኔ 5 ደቂቃ ጸልያለሁ፣ ይደክመኛል፣ እተኛለሁ። እሱ ያለማቋረጥ ጸልያል። ግን ይሄን ነገር በተደጋጋሚ በማድረግ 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 አሁን ያለሁበት ደረጃ አሁን ያለኝን መልክ ማምጣት የቻልኩት ነገሩ ላይ ጸንቼም በማድረግ ነው፣ በመገኘትና ነገሩን በማድረግ ነው። ጸሎትን የምትማሩት በማድረግ ብቻ ነው። የጸሎትን ኃይል የምታውቁት በማድረግ እና በማድረግ ብቻ ነው። Praise God። ፈጽሞ ስለ ጸሎት ምንም አይነት ትምህርት ብታውቁ፣ ምንም አይነት ትምህርት ብትማሩ ካላረጋችሁት በውስጡ ያለውን ኃይል አትለም። እግዚአብሔር ቢያስተምራችሁ ተገልጦ እግዚአብሔር የጸሎት ጥቅም ቢላችሁ የምትጠቀሙ ስታረጉት ብቻና ብቻ ነው። Praise God። እርግጠኛ ነኝ ኢየሱስ ቢመጣ መጸለይ እንዲህ እንዲህ አይላችሁ፣ ስትጸልዩ ብሎ አብሯችሁ እየጸለየ ነው የሚያስተምራችሁ። Praise God። ጸሎት በመደረግ የሚለመድ ነገር ብቻ ነው። ስታረጉት ነው በውስጡ ያለውን ኃይል የምታውቁት፣ በውስጡ ያለውን ኃይል የምትካፈሉት። Praise God። እንጂ ስለ ጸሎት ምንም አይነት እውቀት ቢኖራችሁ የጸሎት ሰው ልትሆኑ አትችሉም። እግዚአብሔር ይመስገን። ዳንኤልን ተመልከቱት። ዳንኤል የእግዚአብሔርን time ያወቀው የምን አይነት ሰው ስለነበር ነው? የጸሎት ሰው ስለነበረ ነው። ከዛ ዳንኤል ሲናገር ምን አለ? እግዚአብሔርን የሚያውቁ ሕዝቦች አለ ይበረታሉ፣ ከዛስ እርምጃን ይወስዳሉ። Praise God። እርምጃ ምን ያደርጋሉ? ይወስዳሉ። ያ ማለት ይጸልያሉ። ጸሎት እርምጃ ነው። ጸሎት ድርጊት ነው። ያውም እጅግ ታላቅ ውጤትን የሚያመጣ ድርጊት ነው። Praise God፣ ሃሌሉያ። ስለዚህ በጸሎት ውስጥ ያለውን ውጤት ማየት የምንፈልግ ከሆነ ብቸኛው መንገድ መጸለይ ብቻ ነው። ስለ ጸሎት አስተምረን ሲሉት ኢየሱስ ምንድን ያለው? ስትጸልዩ ነው ያለው። ሃሌሉያ። ምን ስታደርጉ? ስትጸልዩ። Praise God። ሮሜ ምዕራፍ 12 ላይ ያለውን ቃል ላንብብና ከዛ እንጸልያለን። Praise God። አባቱ አመሰግንሃለሁ። ሃሌሉያ። Praise God። ነገሮቻችሁ ሕያው የሚሆኑት በጸሎት ነው። ነገሮቻችሁ ወደ ህይወት የሚመጡት በጸሎት ነው። Praise God። ወደ መኖር የሚመጡት በጸሎት ነው። ስለዚህ ሳናቋርጥ በትጋት መጸለይ ራሳችንን እናስለምድ። ምዕራፍ 12 ቁጥር 12 ላይ በተስፋ ደስተኞች ሁኑ፣ በመከራ ታገሱ፣ በጸሎት ምን አድርጉ ይላል? ጽኑ። እግዚአብሔር ይመስገን። ሌላ ትርጉም ላይ ሲናገር ሳታቋርጡ ከእግዚአብሔር wisdom ን seek አድርጉ ይላል። ምን ሳታደርጉ? ሳታቋርጡ ነው የሚለው። Praise God፣ ሃሌሉያ። ከእግዚአብሔር ጥበብን ምን አድርጉ? ፈልጉ። በጸሎት ምን አድርጉ አለ እዚህ ጋር? ጽኑ። መጽናት ምን ማለት ነው? በቃ ያለማቋረጥ ነገሩ እስክናየው ድረስ ምን ማድረግ። አንድ ሴት መጮኋን ማታቋርጠው ምን እስኪያደርግ ድረስ ነው? ልጁ በቃ ያኔን እፎይ የምትለው ያኔን ረስተዋ ልጇን ካየች በኋላ ይላል አይደል መጽሐፍ ቅዱስም፣ ያን ሁሉ ህመም ታደርገዋለች፣ ትረሳዋለች። ጸሎት ታላቅ ውጤት አለው። ጸሎት ታላቅ ስኬትን ያመጣል። Praise God። ቅድም ያነበብኩላችሁን ክፍል ላንብብላችሁና ኃይል የሚለውን ከዛ እንጸልያለን። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን። ጻድቅ ማን ነው? ሁላችንም። ስለዚህ የእናንተ ጸሎት እጅግ አስፈላጊ ነው። እጅግ አስፈላጊ ነው። ስኬትን የያዘ ስለሆነ፣ ውጤትን የያዘ ስለሆነ። Praise God። የጻድቅ ሰው ጸሎት ኃይል አለው፣ ታላቅንም ነገር ያደርጋል። ብዙ ውጤት የሚያስገኝ ታላቅ ኃይል ነው። እጅግ ብዙ ነገር ያደርጋል። ድንቅ፣ አስገራሚ፣ ትልቅ፣ ከፍተኛ ስኬት ያስገኛል። መከናወንን ያመጣል። በጣም ግዙፍ፣ ከፍ ያለ፣ ያልተለመደ፣ እንግዳ የሆነን ነገር፣ ወደር የሌለውን ነገር ታደርጋለች። ኤርሚያስ ላይ ሲናገር ወደ እኔ ጩህ አለ አይደል? አንተም ያላሰብከውን አይደል? Praise God፣ ሃሌሉያ። አንተም ያላሰብከውን ድንቅን አይደል? Praise God። ጸሎት በጣም ይህም ብደግመው ደስ ይለኛል። ግዙፍ፣ ከፍ ያለ፣ ያልተለመደ፣ እንግዳ የሆነን ነገር፣ ወደር የሌለውን ነገር ያደርጋል። የኔና የእናንተ ጸሎት ይህን ያደርጋል። Praise God። ቆመን እንጸልያለን። ሃሌሉያ። ሪባስ ኮታሊቫስ። Praise God።
ሽፍት ልበል ከግርግሩ፣ ልራቅ ልረሳ፣ ከእግሮች ስር መድኃኒትን ይዤ እንድነሳ።
ባወኩ ቁጥር እወድህና እዚያው ከርማለሁ። አንተ ለካ፣ አንተ ለካ ያለው ጸሎቴ ጋር፣ አንተ ለካ፣ አንተ ለካ ያለው ጓዳዬ ጋር፣ አንተ ለካ፣ አንተ ለካ ያለው ጸሎቴ ጋር፣ አንተ ለካ፣ አንተ ለካ ያለው ጓዳዬ ጋር፣ አንተ ለካ፣ አንተ ለካ ያለው ጸሎቴ ጋር፣ አንተ ለካ፣ አንተ ለካ ያለው ጓዳዬ ጋር፣ አንተ ለካ፣ አንተ ለካ ያለው ጸሎቴ ጋር፣ አንተ ለካ፣ አንተ ለካ ያለው ጓዳዬ ጋር፣ አንተ ለካ፣ አንተ ለካ ያለው ጸሎቴ ጋር፣ አንተ ለካ፣ አንተ ለካ ያለው ጓዳዬ ጋር፣ አንተ ለካ፣ አንተ ለካ ያለው ጸሎቴ ጋር፣ አንተ ለካ፣ አንተ ለካ ያለው ጓዳዬ ጋር፣ አንተ ለካ፣ አንተ ለካ ያለው ጸሎቴ ጋር፣ አንተ ለካ፣ አንተ ለካ ያለው ጓዳዬ ጋር፣ አንተ ለካ፣ አንተ ለካ ያለው ጸሎቴ ጋር፣ አንተ ለካ፣ አንተ ለካ ያለው ጓዳዬ ጋር፣ አንተ ለካ።